ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ይግበረና ሰናይ ዘመን ዘመን ዘመን።
መሪዎቻችሁ የመልካም አዲስ ዓመትን ብስራት ከጦርነት ፉከራ ጋር ለሚያቀርቡላችሁ፣ የጊዜያዊ አስተዳደር ፕሬዝደንቱ የህወሓትን ህጋዊ ሰውነት መሻር ተቀባይነት የለውም ሲል ህወሓት እንዳይነካ የሚል ማስጠንቀቂያ አዘል መልእክትን የአዲስ ዓመት ስጦታ አድርጎ ለትግራይ ህዝብ አቅርቧል። ታማኝ የትግራይ ህዝብ መሪ ሳይሆኑ የህወሓት ተላላኪ መሆናቸውን ያረጋገጠና በአራት ነጥብ የዘጋ የክህደት ማህተም ነው። ዛሬም በአዲሱ ዓመት የትግራይ ህዝብ ደም ለህወሓታውያን ስጦታ ሆኖ መቅረብ የለበትም።
ይግበረና ሰናይ ዘመን ዘመን ዘመን።
ይህ ከሐሳብ ሜዳ ቤተሰቦች የተላከ አስተያየት ነው። ያልታደልሽ እንዴት አደርሽ? በአዲሱ ዓመት አሮጌው በአዲስ፣ ደረቁ በለምለም፣ መጥፎው በጥሩ ሲተካ ሁሉም ባለበት የሆነባችሁ፣ በአዲስ ዘመን መርዶ በብስራት፣ ህመም በጤና፣ እስር በነጻነት እንዲለወጥ ምኞት ሲሆን ለምኞት የሚያደርስ ተስፋን ያጣችሁ መሪዎቻችሁ የመልካም አዲስ ዓመትን ብስራት ከጦርነት ፉከራ ጋር ለሚያቀርቡላችሁ፣ አዎ እናንተ ምስኪን የትግራይ ወንድሞቻችን ሰላም ለእናንተ ይሁን። እረ አዲሱ ዓመት እንኳ የምርም አዲስ ይሁንላችሁ። እነሱ እንደሆኑ የዘመን በሰላም መለወጥ ሁሉ ሳይቆጫቸው አልቀረም። ለነሱ ትግራይን ቤታቸው ሳይሆን ምሽጋቸው ላደረጉት ህወሓታውያን ሰላም መሆን፣ መከባበር፣ ፍቅር ካለባት ትግራይ ይልቅ እሩምታ የሞላው ምሽግ ውስጥ መሆን የሚሹ ህወሓታውያን፣ የትግራይን ህዝብ ሲያሻቸው ለሻቢያ ሲላቸው ለሌላም ቁማር እያስያዙ መቆመራቸውን ዛሬም የቀጠሉ ህወሓታውያን፣ ትላንት በሰባራ አእምሯቸው ባሰሉት የተሳሳተ ስሌት ያን ሁሉ መዓት ያመጡት የደም ሱሰኞች ህወሓታውያን ዛሬም በዚያው ሰባራ አእምሯቸው አስልተው ተመሳሳይ እልቂት ለመፍጠር የሚታትሩ ህወሓታውያን፣ አዲስ ዓመትን ከመልካም ነገር ጋር ማሰብ የማይሹ ህወሓታውያን፣ ስለ እውነት የትግራይ ህዝብ ግን አያሳዝንም? ዘመናቸውን ሙሉ የትግራይን ህዝብ በጦርነት በፈጁ፣ ከዘመነ ወጣትነት እስከ ሽበታቸው ድረስ ስልጣን ጥመኝነት ከአፈሙዝ ባሻገር እንዳያስቡ ባደረጋቸው ሽማግሎች ስለ አዲስ ዓመት እንዳያስብ፣ አዲስ ዓመትን እንዳይመኝ የሆነው የትግራይ ህዝብ አንጀት አይበላም? ከህወሓት ቀንበር መላቀቄ ነው በሚል አዲስ ጊዜያዊ አስተዳደር በሾመ ማግስት የተከዳው የትግራይ ህዝብ አያንሰፈስፍም? የትግራይ ጉዳይ ከዘመን ዘመን ከህወሓት ወደ ህወሓት መሆኑ አያንገሸግሽም? በአዲስ ዓመት የሀገር መንግስት የክልል መሪ ለተመሪው ማዕድ ያጋራል። በዓሉን በሰላም እንዲያከብር የጎደለው ሞልቶለት እንዲውል ይጥራል። የትግራይ ክልል መሪም ስራ አልፈታም። የጊዜያዊ አስተዳደር ፕሬዝደንቱ የህወሓትን ህጋዊ ሰውነት መሻር ተቀባይነት የለውም ሲል ህወሓት እንዳይነካ የሚል ማስጠንቀቂያ አዘል መልእክትን የአዲስ ዓመት ስጦታ አድርጎ ለትግራይ ህዝብ አቅርቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብለው የገለጹ ሲሆን የፖለቲካ መፍትሄ እንዲሰጠውም አሳሰቡ። ህወሓት ሰርዤዋለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያሉት ፕሬዝዳንቱ ጉዳዩ ፖለቲካዊ መፍትሄ እንጂ በቢሮክራሲያዊ መንገድ ብቻ መፈታት እንደማይችል አጽንኦት ሰጥተዋል። ጌቶች አይችልም ካሉ አይችልም ነው። ህጋዊ ተቋማትን እንዳሻቸው ሲዘውሩበት የነበረበት ወቅት ይናፍቃቸዋል። አንዳንድ ጊዜ የኢህአዴግ ዘመን እንዳከተመ፣ የህወሓት ዘመን እንደተፈጸመ ይዘነጉታል በል። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው ገልጸው ድርጅቱን ታሪካዊ ፓርቲ ሲሉ ጠሩና መሻሩ ተቀባይነት የለውም አሉ። እውነት ነው። ህወሓት እጅግ ታሪካዊ ፓርቲ ነው። ከትግራይ ህዝብ ባሻገር በኢትዮጵያ ህዝብ ዘንድ ክፍፍልን፣ እርስ በእርስ መጠራጠርን፣ መጠቋቆርን የፈጠረ፣ በጦርነት ወደ ስልጣን የመጣ፣ የስልጣን ዘመኑን በአፈሙዝ ያሳለፈ፣ ሀገሪቱ ከነበረችበት አቋም አንድስ እንኳ ያላሻሻለ፣ የሀገሪቱን ሀብት ንብረት ከነ ቤተሰቡ ቅርጥፍ አድርጎ የበላ፣ እኔ እየገዘገዝኩ ያልመራኋት ኢትዮጵያ ትፍረስ ያለ፣ በንስሐ ዘመን ጦርነት በሚያነፈንፉ ሽማግሎች የሚመራ ታሪካዊ ቡድን ከህወሓት ወዲያ። የጊዜያዊ አስተዳደሩ ፕሬዝዳንት ቀጠሉና በምርጫ ቦርድና በህወሓት መካከል ያለው አለመግባባት በድርድር መፈታት እንዳለበት ተናገሩ። በማስፈራራት ካልሆነ በድርድር ማለታቸው ነው። ቀድሞ ነገር ጉዳዩ በህወሓትና ምርጫ ቦርድ በሚባል ተቋም መሃል ያለ ግላዊ አለመግባባት ነበር እንዴ? እናንተ እኮ የትግራይ የኢትዮጵያ ጸሮች ናችሁ። ህገወጥ ጉዳይስ በዚህ በሰለጠነ ዘመን በድርድር ይፈታል እንዴ? ምናልባት ያኔ በዘመናችሁ ተቋማት ሁሉ በጫማችሁ ስር ነበሩና እንዳሻችሁ ታሽከረክሩ ይሆናል። ዛሬ ያ ዘመን ተቀይሯል። ሌተናል ጀነራል ታደሰ ወረደ ድርድር እንዲደረግ በማሳሰብ የህወሓት መሰረዝ የፕሪቶሪያን ስምምነት ሂደት አደጋ ላይ ሊጥልና ሰፊውን የትግራይ ፖለቲካ ክፍል ሊያገል እንደሚችል ያላቸውን ስጋት ገለጹ። ህወሓት ከመቼ ወዲህ የትግራይን ህዝብ እንደወከለ፣ ለትግራይ ህዝብስ እንዳሰበ ቢያብራሩት በጎ ነበር። እንዲህ በየወቅቱ ጦርነቱን ሞቅ ሞቅ አድርጉት እንጂ የሚል ድለቃ የሚደልቁት የትግራይን ህዝብ ለማስጨረስ እንደሆነ እቅዳቸውን መልሰን እናስታውሳቸው ይሆን? እንግዲህ ከተሟላ ጤንነት ጋር እንደተፈጠረ ሰው ሲታሰብ አንድ የህዝብ መሪ ነኝ የሚል ግለሰብ የአንድ ክልል ያውም ተወልደን ያሳደገን፣ ሰው ያደረገን፣ ያስተማረን፣ ለስልጣን ያበቃንን ህዝብ በጦርነት ጠባሳ እየተሰቃየ፣ እናቶች ደም እንባ እያለቀሱ፣ ወጣቱ በተስፋ መቁረጥ ስሜት ውስጥ ሆኖ፣ ግማሹ ተሰዶ፣ ግማሹ ለስደት እየተዘጋጀ፣ ከዚህም ባስ ያለው አካሉን አጥቶ ባሉበት ወቅት ቅድሚያ ሊሰጠው የሚገባው ጉዳይ የህዝቡን ቁስል ማከም፣ መሰረታዊ ፍላጎቶችን ማሟላትና ለፈሰሰው ደም ፍትህን ማረጋገጥ ነበር። ይገርማችኋል፣ አቶ ታደሰ ወረደ ይህንን ሁሉ መከራ ወደ ጎን በመተው ለዚሁ ውድመትና እልቂት ዋነኛ ተጠያቂ የሆነውን የህወሓትን የፖለቲካ ህይወት ለመቀጠል መሟገታቸው ለህዝቡ ያላቸውን ንቀትና ክህደት፣ ለቡድኑ ያላቸውን ታማኝነት በግልጽ አሳይቷል። ይህ ተግባራቸው ታማኝ የትግራይ ህዝብ መሪ ሳይሆኑ የህወሓት ተላላኪ መሆናቸውን ያረጋገጠና በአራት ነጥብ የዘጋ የክህደት ማህተም ነው። ጀነራል ታደሰ ወረደ ለትግራይ ህዝብ የገቡትን ቃል ረግጠዋል። ሙሉ በሙሉ የህወሓት አሽከር መሆናቸውን አረጋግጠዋል። ያው እኛም ወጉን እናውጋ ብለን እንጂ ህወሓት የሚባል ፓርቲ ነበር ከሆነ ሰነባብቷል። በጊዜያዊ አስተዳደር ስያሜ የክልሉን ወንበር የተቆናጠጠውን አባላቸውን መግለጫ አስቀደሙና ህወሓቶች ደግሞ ለአዲስ ዓመት ለምን ደረሳችሁ የሚመስል የጦር ጉሰማ መግለጫ ቀጠሉ። በምርጫ ቦርድ የተሰረዘው ህገ ወጡ ህወሓት ሰላማዊ የፖለቲካ ትግል ከአንድ ወገን ብቻ ሊመጣ አይችልም አለ። ሰላም ዘማሪው ህወሓት፣ ሰላማዊ የፖለቲካ ትግል መገለጫው የሆነው ህወሓት የትግራይ ህዝብ ለሰላም ብዙ ዋጋ እየከፈለ ነው በማለት ጀምሮ የኢትዮጵያን መንግስት ስምምነቱን ወደ ጎን በመተው ከሷል። ለመሆኑ ትጥቅን ሳያወርዱ ተፈናቃይን ሳይመልሱ ስለ ስምምነት የማውራት ሞራል አላቸው ወይ? ቀዳሚው ጥያቄ ነው። ሲቀጥልም የኢትዮጵያ መንግስት የትግራይን ሞትና ስቃይ የሚያራዝሙ አጀንዳዎች ላይ ተጠምዷል ያለው ህወሓት ጨምሮም መንግስት ወራሪ ኃይሎችን ከትግራይ ግዛት ከማስወጣት ይልቅ አሁንም እያደራጀና እያስታጠቀ ነው አለ። እንደ እውነቱ ከሆነ የኢትዮጵያ መንግስት ህጋዊ ሰውነቱን ላጣው ቡድን ይህንን ያህል ትዕግስት ማብዛቱን ብዙዎች ይተቻሉ። የትዕግስቱ መብዛት ምክንያቱ ደግሞ ያለፈው እልቂት በትግራይ ህዝብ ላይ እንዳይደገም ከመሻት እንደሆነ ልብ ማለት ያስፈልጋል። የኢትዮጵያ መንግስት አጀንዳ እንግዲህ ከዕለት ዕለት የሚታይ ይፋ የሆነ ነው። መንግስት ህወሓት ያተራመሳትን ሀገር በማሰናዳት ተጠምዷል። የህወሓት መግለጫ ቀጠለና ከአንዳንድ ከሃዲዎች ጋር በመተባበር የታጠቁ ኃይሎችን እያደራጀና እያስታጠቀ ነው አለ። ጅራፍ ራሷ መታ ራሷ ትጮኻለች አሉ። የተዋጣለት ባይሆንም ጽምዶ የሚለውን ፊልም ጋብዣችኋለሁ። ከሱዳንና ግብጽ ከፋዮቻችሁ ጋር ሆናችሁ ተመልከቷት። እነ ሂዊ መግለጫቸውን ሲደመድሙ ሰላም በአንድ ወገን ፍላጎት ብቻ ሊመጣ አይችልም በሚል ወደ ባህላዊ ጨዋታችን መንደርደራችን ነው የሚል ጭብጥ ያለው ማስፈራሪያ አስቀምጠዋል። ከወደቁ በኋላ መንፈራገጥ ትርፉ መላላጥ ነውና አስፈራራችሁም፣ ያለወጉ እንደራደር አላችሁም፣ ዘመናችሁ ተቋጭቷል። የትግራይ ህዝብ ከጥቂት ህወሓቶች ቀንበር በላይ ነውና የወርቅ ሌቦች፣ የስልጣን ጥመኞች፣ የቁማርተኞች፣ የአጋሰሶች ዘመን አክትሟል። አሁን አዲስ ዓመት ነው። የትግራይ ህዝብም እንደ ወንድሞቹ ኢትዮጵያውያን በአዲስ ዓመት አዲስ ህይወት ይፈልጋል። ከጦር መሳሪያ የጸዳች ትግራይን ይመኛል። ሰርቶ የሚለወጥ ወጣት፣ ዘርቶ የሚያፈራ ገበሬ፣ ወልዳ የምታሳድግ እናት፣ ቤቱን የሚያጸና አባት፣ ትምህርቱን የሚጨርስ ታዳጊ፣ የሀገሩን ዳር ድንበር መጠበቅ የሚሻ ወታደር ምኞት በትግራይ ምድር አለ። በሰላሟ የትግራይ ምድር ዛሬም በአዲሱ ዓመት የትግራይ ህዝብ ደም ለህወሓታውያን ስጦታ ሆኖ መቅረብ የለበትም። ሰላም የናፈቀ ትግራዋይ ሰላምህ ይመለስ፣ ሸክምህ ይነሳ። አዲሱን ዓመት የምትመኘውን ሰላም የምትኖርበት ዓመት ያድርግልህ።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።